ይስጥልኝ ውድ የማገር መገናኛ ቤተሰቦች ሁሉ እንደምን ውላችኋል? እንዴት አድራችኋል? በዓለም ዙሪያ ዝግጅታችንን የምትከታተሉ ወገኖቻችን አድናቆታችንና አክብሮታችን ይድረሳችሁ። በዛሬው ዕለት አንድ ልዩ ዝግጅት ይዘን ቀርበናል። በጀርመን የሚደረገው እኔም ፋኖ ነኝ የተሰኘው ንቅናቄ አሁንም ከሌሎች በተለየ ሁኔታ እየተቀጣጠለ ነው። በዓለም ዙሪያ ንቅናቄው ምን ያህል እንደሄደ በየጊዜው በየቀኑ ስናቀርብ ነበር። አሁን የፊታችን August 26 2022 በበርሊን ትልቅ የሰላማዊ ሰልፍ ጥሪ ተደርጓል። ይህን በሚመለከት ከኢንጂነር መኳንንት ያዕቆብና ከአቶ ሁሉም ይፈር ተክለ ጊዮርጊስ ጋር ውይይት እናደርጋለን። ጠብቁን፣ እንመለሳለን። ጤና ይስጥልን ኢንጂነር መኳንንት እና አቶ ሁሉም ይፈር እንኳን ደህና መጣችሁ። በተደጋጋሚ እየተገናኘን ነው። የእናንተ ስራ እንግዲህ የሚቆም አልሆነም። ጀርመን አሁን ሰላማዊ ሰልፎች ሲደረግ ለስድስተኛ ጊዜ መሆኑ ነው። ያንን እናንተ ታብራሩልናላችሁ። ባልተቋረጠ ሁኔታ ጉልበታችሁ የበረታ የትግሉ እሳት ሆናችሁ እየታያችሁ ናችሁ እና እስኪ ከአሁን በፊት ብዙ ነገሮችን ተወያይተናል። በተለይ እኔም ፋኖ ነኝ ስንል ምን ማለታችን እንደሆነ ብዙ ጊዜ ሄደንበታል። ፋኖ ደግሞ ይሄ ነው፣ ጉልበቱ የማይደክም አንድ ቀን ወጥቶ የሚገባ አይደለም። ኢንጂነር መኳንንት እስኪ አሁን በበርሊን ስለሚደረገው ሰላማዊ ሰልፍ ትንሽ መግለጫ ይስጡን።
በጣም አመሰግናለሁ ወዳጄ ጌታቸው። በመጀመሪያ ግን ማመስገን የምፈልገው የእናንተን ሚዲያ የማገርን ሚዲያ በጣም ክብር ሰጥቶ ለእኛ ሳይሆን ለአማራው ሕዝብ ክብር ሰጥቶ እኛንም በመጋበዝ ምን እያደረጋችሁ ነው? አሁንም ለእኛ ሳይሆን ለአማራው ሕዝብ ለፋኖ ምን እያደረጋችሁ ነው ብላችሁ ተከታትላችሁ መድረኩን በመስጠት በማሰራጨት ስለምታደርጉልን እርዳታ ለእኛም ለአማራውም ሕዝብ በጣም ላመሰግናችሁ እወዳለሁ። ይሄን ካልኩኝ በኋላ እኔም ፋኖ ነኝ ብለን እንግዲህ ሀ ብለን በርሊን ከተማ ለ3/6 ማለት በ3 June 3 ሀ ብለን ጀምረናል። ስንጀምረውም ይህንን ሰላማዊ ሰልፍ ወደኋላ ስመለከተው መቼስ ከአሁኑ ጋር የሚገናኝ አይደለም። የሚገናኝ አይደለም ስል ደግሞ ምንድን ነው? በአደረጃጀት፣ በቁጥር መብዛት፣ በመናበብ፣ በመነጋገር ያለብንን ደግሞ አንዳንድ ነገሮችም ያው መቼስ ሰው እስከሆን ድረስ በርከት ያለበት ቦታ በሙሉ ሁልጊዜም ቢሆን ችግር ይፈጠራል። ይህን ችግር ለማንሳት በመሞከር እኛም ሽማግሌዎቹ ደግሞ በማስታረቅ በመሰብሰብ ወጣቱም ሲግል ተው በማለት እኛም ደግሞ ስናጠፋ አይ ለሚሉን በርከት ላሉ ድምጾች ለመገዛት ለመስማት እንደዚህ እያደረግን እንግዲህ ስንንከባለል እዚህ ደረጃ ላይ ደርሰናል። ያኔ በ June 6 እንዳልኩ እኔ በ June 3 እንዳልኩ በርሊን ስንጀምር ይገርምሃል ወንድሜ ጌታቸው፣ እንደው ትንሽ ፈረንጆቹም ትንሽ ቀልደውብን ነበር። ጋዜጠኞች ጠርተን እንዴ ይሄው ናችሁ ወይ? አማራ ማለት ይሄ ብቻ ነው ወይ ብለው ጠይቀውን ነበር። ያንን ነገር አሁን በተግባር እያሳየናቸው ነው። ሁሉም እየተቆረቆረ እየወጣ አይ አማራ አይደለሁም ወይንም ደግሞ ኢትዮጵያዊ ነኝ፣ በኢትዮጵያ ስር የተደበቀውም አማራው እየገባው ትግሉን እየተቀላቀለ ፋኖን እየተቀላቀለ መጥቷል። ስለዚህ እንግዲህ የዚህ የበርሊን ትግል በአሁኑ ሰዓት ጫፍ ደርሷል እንዳልል የሚመጣውን ነገር አላቅም። ለምን ከዚህም ሊብስ ይችላል። እንደውም ይብሳል ብዬ አስባለሁ። ይብሳል ስልህ በጥሩ መልኩ ነው። የአደረጃጀቱ የፋኖም የአማራውም አደረጃጀት፣ የማህበሮቹ አደረጃጀት የመናበብ ከፍ እያለ በመጣ ቁጥር ትግሉን እያጠናክረው እየገፋ እያመረርን እንመጣለን ብዬ አምናለሁ። እዚህ ደረጃ ላይ ደግሞ ደርሰናል። እንግዲህ በ3/6 እንዳልኩህ ጀምረን ከዛ በኋላ በ27 እያለ ይቀጥላል። እንግዲህ ወደ ኋላ ላይም መጥቼ እያንዳንዱን እንድገልጽልህ እችላለሁ። በርከት ያሉ ሰላማዊ ሰልፎች፣ በርከት ያሉ ሻማ ማብራቶች እየተደረገ እየተንከባለለ መጥቶ አሁን ለ26/8 በፈረንጅ አቆጣጠር እንግዲህ በርሊን ላይ ከበድ ያለ ተለቅ ያለ ከሌላው ጊዜ እንደውም የበለጠ ስል እንግዲህ ቀደም ብዬ እንደነገርኩ በቁጥርም በአደረጃጀትም በብዛትም እነዛ እንደዚህ ብቻ ናችሁ ላሉን ለማሳፈር ወደፊት እንግዲህ የበለጠ ደግሞ ከዚህ የበለጠ ለማሳየት እየተዘጋጀን ነው። ይህን ካልኩኝ በኋላ የምናደርግበት ቦታ በአሁኑ ሰዓት ወሳኝ ቦታ ላይ ነው የምናደርገው። ምንድነው? የ prime minister ኡ ቢሮ ፊት ለፊት ነው ሰላማዊ ሰልፉን ወይንም የተቃውሞ ሰልፉን የምንጀምረው። Prime minister ኡ ፊት ለፊት ጀምረን ከዛ በኋላ በምናልፍበት መንገዶች በርሊን ውስጥ የታወቁ የታወቁ መንገዶች ናቸው። የታወቀ ስል እንደው በስም ብቻ ሳይሆን international organization ያለበት፣ የጀርመን ተመራጮች ያሉበት ቢሮዎች፣ የ EU parliament ቢሮ central ቢሮ፣ እንደዚሁም ደግሞ የተለያዩ የታወቁ ወይንም ደግሞ የምዕራብ ፖለቲካን ወዲያ ወዲህ የሚያደርጉት ኤምባሲዎች ማለት ፈረንሳይ፣ አሜሪካን፣ እንግሊዝ እነዚህን ሁሉ ያካትታል። ስለዚህ ቀላል ሰላማዊ ሰልፍ አይደለም ብዬ አስባለሁኝ። ለዚህም ደግሞ በደንብ ተዘጋጅተናል። በደንብ አድርገን ተዘጋጅተናል። ሰላማዊ ሰልፉ እንዳለ ደግሞ ሻማ ማብራትም ተደርጓል። በቂ ነው አይደለም፣ ገና ይቀጥላል። ሰላማዊ ሰልፉ በቂ ነው፣ ጥሩ ነው፣ ግን የበለጠም ይመጣል። የበለጠን በጣም እርግጠኝነት የበለጠ ይመጣል ብዬ አስባለሁ። ስለዚህ እንግዲህ ከአሁኑ አስተላልፍ የምትለኝ ከሆነ ከአሁኑ መናገር እችላለሁ። አለዛም ደግሞ ትንሽ ወደኋላ ከጥያቄህ ጋር ተያይዞ አንዳንድ ነገሮች ለጥሪ ማድረግ የምፈልጋቸው ነገሮች አሉ። ይሄን ካልኩኝ መጀመሪያ እስቲ ለወንድሜ ደግሞ የምትለውን የምትጠይቀውን ላዳምጥ።
መልካም፣ እንመለስበታለን። እንግዲህ ጥሩ እንቅስቃሴ ነው እየተደረገ ያለው። መናበቡ ጥሩ ነው። የጋራ መድረክ ይዞ በጀርመን አካባቢ የሚገኙ ማህበራት እና በጣም ደስ ይላል። ደግሞ ትልቅ መልእክት ነው እያስተላለፋችሁ ያላችሁት። አባቶችና ልጆች ወጣቶች በአንድነት ተጣምረው በተለይ በአሁኑ ጊዜ ይህን የመንግስት ወይም ደግሞ የኦነግ መንግስት ተላላኪዎች ለመለያየት ለማራራቅ አባትና ልጅን የሚያደርጉትን ጥረት እምቢ በማለት የአማራው ባህልና እሴት አባትና ልጅ አብሮ የሚሰራ አብሮ ወደፊት የሚሄድ ነው በሚል የምታሳዩት እርምጃ ሁሉ በጣም ደስ የሚያሰኝ ነው። አቶ ሁሉም ይፈር ወደ አንተ ልምጣ። እንግዲህ በፊት በሚደረጉትም እንቅስቃሴዎች እንደዚሁ ትልልቅ የማስተባበር ስራዎችን ስትሰሩ ነበር። መንገዶች ሁሉ ወደ ኑርንበርግ ያመራሉ እያልኩ ሳውጅ ነበር። እኔም ጥሩ በተሳካ ሁኔታ አካሂዳችኋል። በፍራንክፈርት፣ በባየር፣ እንግዲህ ሌሎቹን እናንተ ትጨምሩባቸዋላችሁ። የተደረጉት እንቅስቃሴዎች ሁሉ በእውነት ትልቅ ምሳሌነት ያለው እንቅስቃሴ ነው በጀርመን እየተካሄደ ያለው። እና እስኪ አሁን የበርሊኑን ዝግጅት በሚመለከት ተሰባስቦ ወደዛ የመሄድ ዝግጅትስ እየተደረገ ነው ወይ? ያለፈውን ነካክተህ ይሄን ብትጨምርልኝ።
እሺ፣ አመሰግናለሁ። ያው ቅድም ኢንጂነር ለመጥቀስ ሞክሮታል። ያው እኔም መጥቀስ ስላለብኝ ነው። የአማራ ማህበራት የጋራ ስብስብ መድረክ በዚህ አጋጣሚ ለማገር መገናኛ እጅግ ላቅ ያለ ምስጋና ያቀርባል። ለሌሎቹ ሚዲያዎች እንደዚሁ ለአማራ ሚዲያዎቹም በጋራ ነው ይህን እየሰራችሁ ያላችሁት። በእውነት ማገር ጊዜውን ሰጥቶ ከማስተዋወቅ ጀምሮ እያንዳንዷን በምትደረግ የማስተዋወቅ ሂደት ከጎናችን ነበረ። ጉዞ ሁሉ ወደ ኑረምበርግ ሲል ነበረ። ይሄ በእውነት በጣም ደስ የሚል የሚበረታታ ነው። ሚዲያው የተቋቋመበትን ዋና ዓላማ እያሳካና ውጤቱን ወይም ፍሬውን እያየ መሆኑን እየተመለከትን ነው። ምክንያቱም የአማራ ሚዲያ ያስፈልጋል ብለን ስንናገር ሁል ጊዜ ውጤቱን የምናይበት ነው እና የማገር መገናኛ ውጤቱን ፍሬውን በዚህ በጀርመን ላይ እያየ ነው እና ልናመሰግናችሁ እንወዳለን። በዕለቱ በቀጥታ ከማሰራጨት ማስታወቂያዎቻችን እንደዚሁ ሀሳቦቻችንን ተቀብሎ ወደ ማህበረሰቡ ከማስተላለፍ አኳያ አሁንም ደግመን ደጋግመን ልናመሰግናችሁ እንወዳለን። ወደ ዋናው ነጥቤ ስመጣ እኔ ፋኖ ነኝ የሚል እንቅስቃሴ ያው እንደሚታወቀው ለአጭር ሳምንታት ነበረ የተጀመረው። ይህ እንቅስቃሴ በእውነት ዓለምን አጥለቅልቆ እያንዳንዱ ከተማ እያንዳንዱ ሀገር እንቅስቃሴው በጣም እየሄደ ነው ያለው። ይሄንን እንቅስቃሴ በመቀበል ወደዚህ ጀርመን በማምጣት ምንድን ነው አድርገን መስራት ያለብን የሚለውን ነው መጀመሪያ የተነጋገርነው እንደሚታወቀው። ስለዚህ በጋራ በአንድ ማህበር ቢሰራ ውጤት አያመጣም። ስለዚህ አንድ ስንሆን ነው ውጤት ልናመጣ የምንችለው የሚለውን ነገር አስቀምጠን የጋራ መድረክ ፈጠርን። እዚህ ያሉ የተለያዩ አደረጃጀቶች አሉ፣ በአማራ የተደራጁ። እነዚህ ማህበራትን ወደ አንድ በማምጣት የጋራ መድረክ ፈጠርን። በዛ በጋራ መድረክ እንደነዚህ እኔ ነኝ እኔም ፋኖ ነኝ የሚለውን እንቅስቃሴ ጀመርን። እንደሚታወቀው ይሄ እንቅስቃሴ ከተጀመረ ጀምሮ ኢንጂነር ቅድም ጠቅሶታል። በ03 6ኛ ወር 2022 ዓ.ም. ጀርመን ዋና ከተማ በርሊን ላይ ተጀመረ ይህ እንቅስቃሴ። አሁን ያለበት እያንዳንዱ ከተማ ደርሷል። በእያንዳንዱ ከተማ ሲሄድ የሻማ ማብራት ፕሮግራም፣ የተቃውሞ ሰልፍ እያደረግን መሄድ ነው የተጀመረው እና አሁን ዛሬ አሁን የፊታችን በ26 የምናደርገው የተቃውሞ ሰልፍ ወሳኝና ወሳኝ ነው። ይህም የተባለበት ምክንያት ምንድን ነው? ጀርመን በአውሮፓ ደረጃ በኢኮኖሚ በጣም ከፍተኛ ከሚባሉ ሀገራት አንዷና ዋነኛዋ ነች። የአውሮፓ ህብረትን ከሚረዱትና ብዙ ገንዘቦችን እርዳታ ከምታደርግ ዋና ሀገር ጀርመን ነች። የዚች ሀገር ዋና መቀመጫ ደግሞ በርሊን ነው። በርሊን ደግሞ የተለያዩ ተቋማት አሉ። በዚህ በተለያዩ ተቋማት ትላልቅ human right ኦች፣ የተለያዩ ሚዲያዎች፣ የተለያዩ የቆንስላ ጽሕፈት ቤቶች፣ ኤምባሲዎች እንደ ይኸውም አሜሪካ በአውሮፓ ደረጃ ትልቁ ኤምባሲ ያለባት እዚህ በርሊን ከተማ ስለሆነ እዛ አካባቢ ላይ ነው focus አድርገን ውጤት ማምጣት አለብን ወይም መልእክታችን መድረስ አለበት ብለን አስበን እንቅስቃሴ የጀመርነው። የበርሊን ግብረ ኃይል ይህን እንቅስቃሴ አመጣው። ወደ ጋራ መድረኩ በማምጣት በመወያየት ምንድን ነው ማድረግ ያለብን፣ ምንድን ነው መስራት ያለብን፣ ህዝቡን እንዴት ነው መቀስቀስ ያለብን የሚለውን ነገር ተነጋገርን፣ ተግባባን። የስራዎችን ተከፋፍለን እያንዳንዱ state፣ እናንተ state የምትሉት እዚህ Bundesland ነው የምንለው፣ ክፍለ ሀገር እንደምንለው ማለት ነው። በአሁኑ በኢትዮጵያ የፌዴራል ክልል ነው የሚባለው፣ ያው እንዲገባን ነው። በዛ 16 አሉ። በ16ቱም የሚገኝ የአማራ ተወላጅ እና አማራን የሚደግፍ በዚህ ሰልፍ ላይ እንዲገኝ ጥሪያችንን አስተላልፈናል። ይገኛሉ። እስካሁን ካለን information በእውነቱ ቦታው የት ነው፣ በየአንዳንዱ Bundesland ተደራጅተው እንደሚመጡ እናውቃለን። መዋቅር አለን። በዛ መዋቅር መሰረት ነው ስራዎቻችን እየሰራን ያለ ነው እና ማህበራቶቹም አባላቶቻቸውን ቀስቅሰው ወደዛ እንዲሄዱ እንቅስቃሴ እያደረጉ ነው። ይሄንን ስንል ደግሞ ሂደት በሂደት እየተለወጠ የመጣበት አለ። በርሊን ላይ የነበረው መጀመሪያ ሲጀመር እጅግ በጣም በጣም የሚያበሳጭ ነበረ። ግን ቀጥሎ እዛ ሙንሽን ላይ፣ ፍራንክፈርት ላይ፣ ኑረምበርግ ላይ እያንዳንዱ ሂደት ላይ ስናየው እጅግ በጣም የሚያምርና ይበል የሚያሰኝ፣ ያው አመርቂም ባይሆን በቃ የተሻለ ለውጥ እየመጣ ስራ ሲሰራ በአንድነት ሲሰራ ለውጥ ይመጣል ብለን ያየነው። ይሄም ባለፈው በተደረገው ኑረምበርግ ላይ እጅግ በጣም የተለየ እንቅስቃሴ ነው ያየነው። በተለይ በተለይ በኢትዮጵያ ጎራ በኢትዮጵያ ውስጥ የነበሩ የተሰበሰቡ አማራዎች በቃን ብለው የወጡበትና አማራ እንደ አማራ መቆም አለበት፣ እስከዛሬ አማራ እየሞተ ያለው አማራ ስላለ ነው እና ይሄንን ደግሞ መብቃት አለበት ብለው እጅግ በጣም እማንገምታቸው ከዚህ በፊት የአማራ መደራጀት ሲቃወሙ የነበሩት ወንድሞቻችን እናንተ ቀድሞ ነው የተገለጸላችሁ፣ ስለዚህ አሁን ከጎናችሁ እኛ አለንላችሁ፣ እያደረጋችሁት ያላችሁ እንቅስቃሴ ይበል የሚያሰኝ የሚያበረታታ ነውና አብረን በጋራ መስራት አለብን፣ ይሄ ግዴታችን ነው ብለው መጥተው ከኛ ጋር ሰርተው የሚችሉትን ነገር አድርገው ለቀጣይ በርሊን ላይ ደግሞ የበለጠውንም ሰው ቀስቅሰው እንደሚመጡ ቃል ገብተው እጅ ለእጅ ተያይዘን በአማራ ትግል ላይ በአንድነት እንደምንሰራ እጅ ለእጅ ተያይዘን በፋኖቻችን በሞቱት ወገኖቻችን ደም ቃል ተገባብተን ትግሉን ወደኋላ ላንለው ይባስ ትግሉ መቀጣጠል እንዳለበት ተማምነን ነው ኑረምበርግ ላይ የተለያየ ነው። ይሄም ትግሉ መቀዝቀዝ የለበትም። አሁን እንደምናየው ትግሉ የተወሰነ gap የማለት ነገር የሚታይ ነገር አለ እና ጀርመን ላይ ግን ይሄ ነገር ፈጽሞ መደረግ የለበትም፣ ትግላችን ገና ጀመር ነው እንጂ ወደኋላ ማለት የለበትም በማለት በመነጋገር በመደጋገፍ ክፍተቶች ሲኖሩ እየተነጋገርን እየተራረምን ወንድም ወንድሙን ወንድም እህት እህት ወንድሙን እየተራረምን እንደምንሄድ ቃል ተገባብተን ስራዎቻችንን በአግባቡ እየሰራን ነው። ይሄው እንደሚታየውም የፊታችን በ26 ታላቅ የሆነ ሰልፍ እናደርጋለን። ይሄም በውጤቱ እናያለን። ይሄንንም ውጤት ደግሞ በዚሁ በማገር ሚዲያ እንደተለመደው በቀጥታ እናስተላልፋለን። ያንን ውጤቱን ታዩታላችሁ ብለን ተስፋ እናደርጋለን። ይሄንን ስንል ስራ ሰርተን ነው፣ ለውጥ መምጣት አለበት ብለን እንቅስቃሴ በማድረግ ነው፣ መሬት ላይ ወርደን ነው፣ ከፌስቡክ ከተለያዩ ሚዲያዎች ወርደን መሬት ላይ ነው መሰራት ያለበት የሚለውን ነገር በማመን ነውና ጀርመን ላይ ያለው እንቅስቃሴ በእውነት እጅግ የሚያኮራ ነው። ይሄ የሚሆነው ከእናንተ ከወንድሞቻችን ጋር አብረን በመስራት ነው። የኛ ብቻ አይደለም። ይሄ ውጤት የኛ ብቻ አይደለም። አሁንም ወደፊት የምንሰራው የኛ ውጤት አይደለም፣ የእናንተም የሚዲያዎቹም እገዛ ነው። ሚዲያ ያስፈልገናል ብለን ሁል ጊዜ የምንጮኸው የምንናገረው ለዚህ አይነት ውጤት ያደርሰናል ብለን ስለምናስብ ነውና በእውነቱ እጅግ እናንተን እያመሰገንን ያው ትግላችን ይቀጥላል። ወደፊትም እንደዚሁ ይኖረናል ብለን ነው የምናስበው። አመሰግናለሁ።
አመሰግናለሁ አቶ ሁሉም ይፈር። ያው ይሄ የሁላችንም ኃላፊነት ነው፣ የአማራው ትግል ነው፣ ገልጸኸዋል። የፋኖን ልዩ ባህሪ የፋኖን ምንነት እየገለጻችሁ ነው ያላችሁት። የእኔ ፋኖ ነኝ ዘመቻን ማገር ካወጀበት ጊዜ ጀምሮ ለ6 ሳምንት ተብሎ ነበር። አሁን እንግዲህ ወደ 12 ሳምንት እየሄደ ነው። 3 ወር አካባቢ እየገባን ነው እና ይሄ ትልቅ progress ነው። እና የፋኖን ልዩ ባህሪ ያሳያል ስል ፋኖ እኔም ፋኖ ነኝ ያለ ጀግና በዓለም ዙሪያ ያለ ለአንድ ሰልፍ ወጥቶ የሚመለስ አይደለም። ፋኖ በባህሪው ወደ ግንባር ወጥቶ አንድ ቀን ተታኩሶ አይደለም የሚመለሰው። ድል እስከሚገኝ ድረስ ይዋደቃል። እስከ መጨረሻው ድረስ ይዋደቃል። ለድል የሚዋደቅ ሰራዊት ነው የፋኖ ሰራዊት እና ይሄ እየታየ ስለሆነ በጀርመንም አካባቢ በእውነት አክብሮታችን ይድረሳችሁ። በዓለም ዙሪያም እንቅስቃሴው እየተካሄደ ነው። ትንሽ ጋብ ያለ ይመስላል ያልከው ወንድሜ፣ እንዲሁ አንዳንድ ሌሎች ስራዎች በመሀል ሲገቡ እንደዛ ይመስላል እንጂ እንቅስቃሴው ከበፊቱም በበለጠ ሁኔታ ውስጥ ለውስጥ በመቀጣጠል ላይ ይገኛል። በተለያየ መልኩ ብቅ እንላለን በሰፊው። ዓለም አቀፍ የአማራ ንቅናቄ የጎላበት ትልቅ ትልቅ እርምጃ ነው የተወሰደው። ከ ARF የምንለው አማራ Rehabilitation Fund፣ አማራ Emergency Fund የመሳሰሉት ዓለም አቀፍ ተሳትፎ ያለባቸው ማህበራት እንደተሳተፉት ሁሉ እኔም ፋኖ ነኝ የሚለው ከዛ ጋር ተያይዞ የመጣ ትልቅ ንቅናቄ ነው እና ይሄንን ማጉላት ስለምፈልግ ነው። በ August 26 2022 በበርሊን ጀርመኒ በጠቀሳችኋቸው አካባቢዎች፣ በትልልቅ አካባቢዎች ሁሉ ይሄ ሰልፍ ይካሄዳል። እነዛ ድርጅቶች ዓለም አቀፍ ድርጅቶችም ኤምባሲዎችም የጠቅላይ ሚኒስትሩን ቢሮ መልእክቱ እንደሚደርሳቸው እናምናለን። በጽሁፍም ያዘጋጃችሁት ነገር ይኖራል ብዬ አስባለሁ። ከዛ ተከትሎ ደግሞ መስከረም ውስጥ መስከረም 11 ቀን September 11 እንዲሁ ዓለም አቀፍ ንቅናቄ ይካሄዳል። ዓለም አቀፍ የቴሌቶን ዝግጅት አለን። መንገዴን እናው ላንሳው ብዬ ነው። ቴክኒክ ክፍላችን ፖስተሩን ሊያሳየን ይችላል። የአማራ አስቸኳይ ጊዜ ድጋፍ ወይም እርዳታ ከአሁን በፊት በከፍተኛ ሁኔታ በሀገራችን ድጋፍ ሲያደርግ ነበር። እስከ 2 ሚሊዮን የቀረበ ዶላር በማዋጣት በተለይ በአሁኑ ጊዜ በወለጋ በአማራነታቸው ተፈናቅለው ላሉ ወገኖቻችን በከፍተኛ ደረጃ የምንደርስበት ነው። እዚህ ፖስተሩ ላይ ተጽፏል። በአማራነታቸው ተፈናቅለው ላሉ ከቤት ከቀያቸው የአዲስ ዓመት ተስፋ ስንቅ እንሆናቸው ይላል። ችን አቆጣጠር የእንቁጣጣሽ ቀን ነው የሚሆነው። እስኪ የእንቁጣጣሽ ስጦታ ለዚህ ለተፈናቀለ ህዝባችን እንስጥ በሚል live telethon ይኖረናል። ከ1 PM በዚህ ሀገር አቆጣጠር በ Eastern Time እስከ 5 PM ድረስ ይካሄዳል። ሰዓቱን arrange አድርጋችሁ ይሄ ትግል ማለት ደስ የሚለው ይሄ እኔም ፋኖ ነኝ በሚል በመተባበር የምታደርጉት ትግል በዚህም ዘመቻ ላይ አብራችሁን እንደምትቆሙ አምናለሁ። ወደ በርሊኑ እንመለስና የበርሊኑን ፖስተር ያወጣልናል ቴክኒክ ክፍላችን። በበርሊን በሚደረገው ዘመቻ ላይ፣ አሁን እኔም ፋኖ ነኝ ዘመቻ ላይ ከአሁን በፊት እንደተደረጉት ወይም ለየት ባለም ሁኔታ ዓላማና ግባችንን የምንገልጽበት መድረክ ነው። ፖስተሩን ያወጣልናል። August 26 2022 በርሊን ጀርመኒ ከ12 እስከ 16 hours፣ እንግዲህ በእናንተ ከ noon እስከ 4 PM እኛ በምንጠራው ይመስለኛል። እና I am Fano, stop Amhara genocide ዓላማ አለው። ግቡን እንዳው specific በሆነ መንገድ እስኪ ኢንጂነር ምንድን ነው ግቡ? በዚህ ሁኔታ ውስጥ ግቡን የምትገልጹባቸው መንገዶች ቅድም ተናግራችሁታል። አንዳንዱን እንዳው ለየት ባለ ሁኔታ ያዘጋጃችሁት ነገር አለ ወይ?
አመሰግናለሁ ወዳጄ ጌታቸው። እኔ ፋኖ ነኝ የሚለው እንቅስቃሴ አንተ እንዳልከው እንግዲህ ሁለት ጊዜ አልደግመውም፣ በትክክል አስቀምጠኸዋል። አሁን መነሻው የት ነው? ለምንድን ነው? ለማን ነው? የሚሉትን ጥያቄዎች ይዞ መሄድ ይኖርበታል፣ ወይንም እየሄደም ነው። ፋኖ እንዴት ተፈጠረ? ፋኖ ማን ነው? ፋኖ የሚጋደለው ለማን ነው? የሚወድቀው ለማን ነው? አገር ቤት ያለው ፋኖ ማለት ነው። የውጭ ሀገሩስ ፋኖ ነኝ ባዮች ምን ማድረግ አስበዋል? ምን እያደረግን ነው ለሚለው ትንታኔ እንግዲህ ሰፋ ያለ እንትን ነው ያለው። ከሀገር ቤት ለመጀመር ማን ልበለው መቼስ Prime Minister አብይ ብዬ ስጠራ አንዳንድ ጊዜ ትንሽ እንትን ይለኛል። ስለዚህ በአሁኑ ሰዓት ኢትዮጵያን የሚመራው እንግዲህ እሱም ያስቸግራል ወንድሜ ጌታቸው፣ ለምን የትኛውን ኢትዮጵያም የሚለው ጥያቄም ሊመጣ ይችላል። ስለዚህ ለማንኛውም ብልጽግና ፓርቲ ብዬ ልወስነው። በብልጽግና ፓርቲ ላይ ቁጭ ብሎ ላለው በሰዓቱ ነፍስ ይዟቸው በሰዓቱ እርዱን እባካችሁ እዚህ አፍንጫችን ጋር ደርሰዋል ወያኔዎች ሲባል ነጋዴው፣ ባለገንዘቡ፣ ተማሪው፣ አዋቂው እንደዚሁ አይደለም። ማን በየትኛውም ኢትዮጵያዊ እንትን ውስጥ ያለ በሙሉ ተሰባስቦ አገሬን አድናለሁኝ፣ ንግዴም ትምህርቴም ሁሉም ነገር እስቲ አሁን ወደኋላ ይቅር ብሎ የመጣ ታጋዮች ናቸው። እነዚህን ታጋዮች እያንቋሸሹ የተነሱበትን ዓላማ ኢትዮጵያን ለማዳን እንደሆነ ረስተው በአሁኑ ሰዓት እያሳደዷቸው ነው። ታዲያ እዚህ ላይ እነሱ ሲሳደዱ እኛ ምንድን ነው ማድረግ ያለብን የሚል ጥያቄ ላይ እንመጣለን። እንግዲህ የእነሱ እዛ የሚያደርጉትን ከሁሉም በላይ ሁላችሁም ታውቁታላችሁ፣ እየተከታተላችሁ ነው። ግን ለማያውቀው ወይንም እያወቀ ማወቅ ላልፈለገው መልእክቴ ለእነሱ ይሆናል። ዋ እቺ ቀን ታልፍና ዋ እንደገና እቺ ቀን ካለፈች ደግሞ በኋላ ፊት ቀድመው አሃ እንዲህ እኮ ብለን ነበር ለሚሉ ወይንም ትግሉን እያዳከሙና የአማራን ትግል የአማራን ሰቆቃ ከፍ የሚያደርጉ እዛ አገር ቤት ያሉ ኢዜማ በላቸው፣ ኢፌኮ በላቸው፣ whatsoever። ዋናው ምንድነው? እሱ እንግዲህ ያኛውን ታሪክ ልተውና ኋላ ወደ አገር ቤት ያለውን ታሪክ ልተውና ለማንኛውም ግን የሚያሰናክሉን በየትኛውም ድርጅት ውስጥ ያሉ ከኢዜማ ጀምሮ እንግዲህ አብንም እየጸዳ ነው፣ እናጸዳለን ብለናል። እስከሚጸዳ ድረስ እነዛን ሰዎች እባካችሁ ይሄንን ሰቆቃ አታብሱብን ለማለት ፈልጋለሁ። እኛ ምንድን ነው የምናደርገው? እኛ ማድረግ ያለብን ምንድን ነው ብዬ በምመጣበት ጊዜ እኛ ማድረግ ያለብን አንድ በእውቀታችን፣ ሁለት በገንዘባችን፣ ሶስት በጊዜያችን ይሄን መስዋዕት ማድረግ ይኖርብናል። አማራን ብሎም አገራችንን ኢትዮጵያን እናድናለን ካል አንድና አንድ ነው አማራጩ፣ ፋኖ ነው። ሌላ ምንም ነገር የለውም። ስለዚህ አውቃችሁ የተኛችሁ በኢትዮጵያ ጎራ ተሰብስባችሁ አማራን የምትነቅፉ ተመለሱ። ብዙዎቹ እየገባቸው ነው፣ ገና ይቀራል። እነዚህም ተቀላቀሉን፣ ትግሉን የፋኖን ትግል ተቀላቀሉ እባካችሁ እላለሁ። ይሄን ካልኩ ይበቃል ወንድሜ ጌታቸው።
አመሰግናለሁ በጣም። እንግዲህ ይሄ ትልቅ መልእክት ነው። ያው ታሪኩን ብንሄድበት የማያልቅ ስለሆነ ነው የግድ ትኩረት ማድረግ ያለብን። እና እኔም ፋኖ ነኝ ስንል እንግዲህ አንድ ትልቅ የምዕራፍ ለውጥ አምጥተናል፣ አሳይተናል። በአንድነት የአማራው ማህበረሰብ እንዲሰበሰብ አድርገናል። በፊት በተለይ አሁን እንዳላችሁት የህዝቡን መሰባሰብ የአብይና የህወሓት ወይም የወያኔ ተከታይ የነበረ ሁሉ ገብቶት፣ አይኑ ተከፍቶ፣ ልቦናው ተከፍቶ፣ አጃቢነቱን ትቶ ለአማራነቱ እየቆመ እያየ ስለሆነ በጣም ደስ የሚያሰኝ ነው። ንቅናቄው በጣም ከፍ ያለ የእሳት ነበልባል ሆኖ እየተካሄደ ነው። በሀገራችንም የፋኖ ሰራዊት አገሩን ወይም ደግሞ ህዝቡን ከመጠበቅ አልቆመም፣ እየጠበቀ ነው። ይሄ ትልቅ ኃላፊነት ነው፣ ሰብአዊ መብትም ነው ደግሞ ራስን መከላከል። እና ከዚህ ጋር ተያይዞ ቅድም ያነሳሁት አንድ ጥያቄ ነበር ወንድሜ ሁሉም ይፈር እንድትመልስልኝ specific በሆነ መንገድ የምፈልገው፣ እንዴት ነው ዝግጅቱ? አሁን ይሄ የጋራ መድረኩ ባለፈው አስታውሳለሁ ሌሊት ሁሉ በስልክ ስንገናኝ ነበር በእናንተ ሌሊት፣ እና ተሰባስባችሁ ወደ ኑርንበርግ ለመሄድ በቃ ዝግጅቱ ጉዞው ሁሉ በሚገርም ሁኔታ እንከታተለው ነበር። እና ይሄን አሁን ለበርሊኑ እንደዚህ አይነት ዝግጅት እየተደረገ ነው ወይ?
እሺ፣ አመሰግናለሁ። አዎ፣ ቅድም ለመንካት ሞክሬያለሁ። በየቡንደስላንዱ ወይም state ኡ ተዘጋጅተናል። አሁን ለምሳሌ ከዚህ ከፍራንክፈርት ላይ በቡስ 8 ሰዓት ነው ጉዞ የሚደረገው ማለት ነው፣ በባስ ማለት ነው። ከዚህ 8 ሰዓት ለመሄድ ትኬት ተቆርጧል። ብዙ ሰዎችን እያሰባሰብን ነው። ነገም ከነገ ወዲያም የሚቀላቀሉ ወንድሞችና እህቶች አሉ። ከዚህ እንግዲህ 8 ሰዓት ነው የምንጓዘው በርሊን ለመድረስ ማለት ነው። በርሊን ደርሰን ይህንን ሰልፍ አድርገን ሰልፉን ካደረግን በኋላ ከዛ በኋላ ስንመለስ ድጋሚ 8 ሰዓት ነው። እዛ የምንቆየው እንግዲህ ቅድም እንደተጠቀሰው ከ12 ሰዓት እስከ 16 ሰዓት ነው ማለት ነው። 6 ሰዓት እዛ 4 ሰዓት እንቆያለን። ከዛ 8 ሰዓት፣ ከዛ ደግመን 8 ሰዓት። እንግዲህ ሰዓቱ እጅግ በጣም ረጅም ነው፣ አሰልቺም መንገድ ነው። ግን ዋጋ ከሚከፈልልን ወይም እየሞተ ካለው ወገኖቻችን ለኛ ይሄ ምንም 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 ማለት አይደለም። በጣም በጣም ለኛ ትንሽ መስዋዕትነት ከመክፈል አኳያ ነው የምናየውና እንደ መስዋዕትም አንቆጥረው፣ ምንም ማለት አይደለም። ለመዝናናት ሰው ለመደሰት ይሄዳል። ከዚህ የበለጠ ራሱ ያውም እየተነዳ አይደለም፣ ራሱ መኪና ይዘን ከአንዱ ሀገር ወደ አንዱ ሀገር እንሄዳለን። ስለዚህ ይሄ ነው የሚሆነው። ኑረምበርግ ደግሞ ከዚህ የባሰ ነው። ከኛ ካለንበት ከፍራንክፈርትም ከተለያየ አቅጣጫ የሚመጡ፣ ከዚህ ከፍራንክፈርት ሰዓቱ ረዘም የሚልም አካሎች አሉ። እንደገና በፈጣን ባቡሮችም የሚመጡ አሉ። እንደገናም ደግሞ በዚህ በጀርመን ባለፈው እንደጠቀስነው 9 ዩሮ አለ እና ያንን በ9 ዩሮ የሚጠቀሙ ወንድሞቻችን ደግሞ በጣም አሰልቺ የሆነ ጉዞ ነው የሚጓዙት። ምክንያቱም በአንድ ባቡር ላይ ቀጥታ አይደለም የሚሄደው ማለት ነው። በርሊን በጣም ሰፊ ነው። ጀርመን በጣም ሰፊ ሀገር ስለሆነች ባቡሩም በተለያየ አቅጣጫ እየተቆራረጠ እየተቆራረጠ ነው የሚሄደው። ከ20 ሰዓትም በላይ ሊፈጅ ይችላል እና ይህንንም አድርገው የሚመጡ ወንድሞቻችን እህቶቻችን አሉ። እንደገና ደግሞ በጣም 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 የሚገርመው ነገር ህፃናቶችን ይዘው ነው የሚመጡት። ህፃናቶች በዚህ ሙቀት፣ በጣም ሙቀት ላይ ነው ያለነው። አውሮፓ በጣም አሁን እየሞቀ ነው። ቢያንስ ከ30 እስከ 37 እስከ 38 ነው ሙቀቱ ማለት ነው። ስለዚህ ይሄንን ነው እየተጋፈጡ የሚመጡት ወንድሞቻችን። እንደገናም ከሌላ አካባቢ ከአውሮፓ ውጪ፣ ከአውሮፓ ስል ከጀርመን ውጪ የተጋበዙ እንግዶች አሉ። በዕለቱ የምታዩቸው የተጋበዙ ጋዜጠኞች አሉ። በዛውም እኛን join አድርገው እንደዚሁ የሚሳተፉ ወገኖቻችን አሉ። እንመጣለን ብለው የተናገሩ እህት ወንድሞቻችን አሉ። በዛ ላይ ተገኝተው ይህንን ፕሮግራም እናካሄዳለን ማለት ነው። ዝግጅታችን ይሄንን ነው የሚመስለው። በጣም በተጠናከረ ሁኔታ ነው። እዛ ያሉት ወንድሞቻችን እንደነ ኢንጂነር የነሱ ግብረ ኃይል ደግሞ ይሄንን የሚመጣውን የአማራ ማህበረሰብ በአግባቡ ኑረምበርግ ላይ እንደተደረገው በአግባቡ ተቀብለው ውሃ አቀብለው የተለያዩ የሚበላ መጠጦችና ምግቦችን አዘጋጅተው ይጠብቃሉ። ተዘጋጅተው ጨርሰዋል እነሱ ማለት ነው። ይሄ ሁሉ አማራዊ ፍቅራችንን፣ አማራዊ መተሳሰራችንን፣ አማራ አንድ ሲሆን ምን አይነት ውጤት እንደሚያመጣ የሚያሳዩ ድርጊቶች ወይም ዝግጅቶች ተዘጋጅተዋል። ዝግጅቶቹ ሁሉ በጠቅላላ ተጨርሰዋል። አሁን የምንጠብቀው የተቃውሞ ሰልፍ የሚካሄድበትን የአርብ ቀን ነው ማለት ነው። እንግዲህ የምንነሳው እኛ ሐሙስ ማታ ነው። ከሐሙስ ተነስተን ነው የምንሄደው ማለት ነው። ያለው የዝግጅት እንቅስቃሴ ይሄ ነው። በዚህ ዝግጅት ላይ እጅግ በጣም ለውጥ ያመጡ ወንድሞቻችን በጣም በጣም ቅድም ጌች ስትናገረው አንድ ትልቅ ነገር አለ። በጣም ትኩስ ኃይል አለ። በጣም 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 ትኩስ ኃይል አለ። ምክንያቱም ግፉን ቀምሶ የመጣ በባህር፣ በሊቢያ፣ በሱዳን እንደገና ያንን የሞት ባህር ተሻግሮ የመጣ፣ ስቃዩን አይቶ የመጣ፣ እንደገና በትግሉም ተባሮ በወያኔም በዚህም በብልጽግና በጣም መከራ የከፈሉ ወጣቶች አሉ። በዛው ልክ ደግሞ ኢንጂነሮች፣ ዶክተሮች፣ ፕሮፌሰሮች አሉ። እነዚህ ናቸው እንግዲህ ጀርመን ላይ ተቀናጅተው እየሰሩ ያሉት። ያው እኛ ትንሽ አንዳንዴ ከበድ ብንላቸው እነሱ እያቻቻሉ የአሁኑ የወጣቱ ኃይል ትንሽ ስሜቱን ያውቁታልና በእውነት ነው የሚገርማችሁ ለሌላውም ተምሳሌት የሚሆን ነው። እንደዚህ ስንታይ ወጣቱ ብቻ የሚጮህ ነው የሚመስለው። ትላንትና ቅድም ኢንጂነር ጠቅሰውታል። እኔም ሚዲያ ስለሆነ ለስም አጠራሩ በጣም ወርደን እንደሱ አንገኝም። የሀገሪቷ መሪ ነኝ የሚል አንድ ግለሰብ ተነስቶ ወጣቱ እንደዚህ ነው እንደዚህ ነው ብሎ ሲሳደብ ነበረ። እኛ እንደዛ አይደለንም። እየተናበብን የምንሰራ፣ ለወገኖቻችን የምንጮህ፣ የተማረም ሁሉም በሙያው ያለው ወታደርም አለ፣ ፖሊስም አለ፣ ኢንጂነርም አለ፣ ዶክተርም አለ፣ የህግ ባለሙያ አለ፣ ነርሶች አሉ። ሁሉም ወደፊት ስለማይመጣ ነው እንጂ ሁሉም ወደፊት ቢመጡ ቢታዩ በጣም ደስተኛ ነኝ። ታውቃላችሁ ከእናንተ ጋርም international የሚሰሩ እጅግ በጣም ድንቅ ድንቅ የሆኑ ወርቅ የሆኑ የአማራ ልጆች አሉ እና ወጣቱና ከዚህ በፊት የነበረው ልምድን እያቀናጀን ነው እየሰራን ያለ ነው። ይሄም ውጤት እያመጣልን ነው። መጥቀስ እንችላለን እስከዛሬ ያካሄድንባቸውን መንገዶቹን። ሞንሽን ላይ G7 ሀያላን ሀገራቶቹ ያካሄዱት በአገር ላይ የመጡት ስብሰባ ላይ በ27/07/2022 እጅግ የደመቀ የተጠና መሰረታዊ ጥናት የተደረገበት ማስረጃ ያለበት ሰነድ ነው ተዘጋጅቶ የቀረበው። ይሄንን ደግሞ ምሁራኖች የተሳተፉበት የ international ኡም ኮሚሽን ይሄ የአማራን association የሚመራው ይሄንን የተሳተፈበት ነው። እናንተም data ውንም በማገዝ ምን የሄዳችሁበት ነገር አለ። ኦግስቡርግ ላይ በ15/07/2022 ላይ የሻማ ማብራት ፕሮግራም ተደርጓል። እንዲሁ ፍራንክፈርት ላይ በ26/06/2022 ላይ የፍራንክፈርት ግብረ ኃይል ላይ ሻማ ማብራት ፕሮግራም አለ። ትልቅ ሻማ ማብራት ፕሮግራም ነው የተደረገው። በጣም በሚያምር በሚደንቅ ሁኔታ ነው የተደረገው። እንደዚሁ ፍራንክፈርት ላይ በ16/07/2022 እጅግ ደማቅ የሆነ ነጮቹ አብረው የተሳተፉበት እንደዚሁ ሰልፍ አድርገንበታል። ኑረምበርግ በ06/08/2022 ላይ አይታችሁታል። በ live የተላለፈ ነው። እጅግ ደማቅ እነ ኢንጂነር እዛ ላይ አስተዋጽኦ አድርገው እነ ኢንጂነር ያውም ሰልፍ አዘጋጅተው በጋራ መስራት አለብን ብለው ሰርዘው ነው ወደዚህ መጥተው የጋራ ውጤት መሆኑን ያ ሰልፍ እንዲያምር የሆነበት ትልቁ ዋናው በመናበብ ነው። እኛ ይሄ ነው መሆን ያለበት ስንለው እነሱ የበላይነት ወይም ትልቅ ነን ብለው ሳይሆኑ okay ወንድሞች እናንተ ልጆቻችን ናችሁ፣ ግን በዚህ መንገድ ቢሆን በጣም ጥሩ ውጤት ይመጣል ብለው በመመካከር የእነሱን በአምስት የሚያደርጉትን ነገር ሰርዘው በስድስት እጅግ የደመቀ ዝግጅት አዘጋጅተናል። በርሊን ላይ አሁን ደግሞ ከዚህ የበለጠ ነው መሆን አለበት ብለን የተዘጋጀ ነው። ይህንንም ድምፅ የሚሰማ በተለይ አውሮፓ ላይ የሚኖር ማንኛውም አማራ ነኝ የሚል የአማራን በደል ስቃይ ያገባኛል የሚል አካል ቦታው ላይ ተገኝቶ የማህበረሰቡን ወይም የህዝቡን ጩኸት እንዲያሰማልን እንፈልጋለን። ጥሪያችንን እናስተላልፋለን። እኔም ፋኖ ነኝ የሚለው እንቅስቃሴ ይቀጥላል። ቅድም እናንተ የጠቀሳችሁት አለ። በቴሌቶን መሳተፍ አለብን። ሁላችንም በዚህ ዙሪያ ላይ መንቀሳቀስ አለብን። እንደ ጋራ መድረኩም ተነጋግረን ማድረግ ያለብንን ነገር እናደርጋለን። በመቀጠልም ደግሞ እኛ አዲስ ዓመታችን ሲመጣ ምንድን ነው ማድረግ ያለብን? እንደ በፊቱ የምንደንስበት የምንጨፍርበት አይደለም። እንደ በፊቱ ከፊት ለፊታችን ያለው ደስ የሚለን ነገር አይደለም። በመጥፋትና ባለመጥፋት ጉዳዮች ነን። የራሳችንን ፕሮግራም አዘጋጅተናል። የምንገናኝበት እንደ አዲስ ዓመት እንደ ባህላችን በትንሹ ሙሉ ለሙሉ ላንደሰት እንችላለን። ግን ከፍቶንም ባይሆን በመከፋትም ትንሽዬ ደስታ አለችና እሷን በማድረግ ለቀጣይ ለአዲስ ዓመት ምንድን ነው ማድረግ ያለብን? እኔም ፋኖ ነኝ የሚለው እንቅስቃሴ እንዴት ነው መቀጠል ያለበት? ከጎዳና ላይ የተቃውሞ ሰልፍ ወደ አዳራሽ ገብቶ ሴሚናር የማድረግ፣ የፋኖን የመርዳት፣ የተፈናቀሉ ወገኖቻችን እንዴት መርዳት አለብን የሚለውን ፕላን ይዘን የምንሄድበት ነው እና ይሄ ነው እንቅስቃሴያችን የሚመስለው። እጅግ በጣም ነው እንቅስቃሴያችንን ማንም ሰው መጥቶ ማየት፣ መፈተሽ፣ መመርመር ይፈልጋል። እኛ እዚህ ጋር ስናደርግ የብር ጉዳይ ወይም የስልጣን ጉዳይ አይደለም። እዚህ ማንም ስልጣን የሚፈልግ የለም። ሁሉም የራሱ ህይወት የራሱ መደላደል አለ። ኢንጂነርም ያውም እዚህ ሀገር ሆኖ ኢንጂነር ሆኖ ማዕረግ ይዞ የሚንቀሳቀስ ነው። እኛም የየራሳችን ስራ አለን። ግን ለወገኖቻችን ነው እየጮህን ያለ ነው። የምንጮኸው ለእውቅና አይደለም፣ ለስልጣን አይደለም። እኔ ፋኖ መቀጠል አለበት ብለን ስለምናምን ነው ጊዜያችንን መስዋዕታችንን አድርገን የምንኖረው። ለራሳችን ነው የምንታገለው፣ ለማንም አይደለም። እኛ እንዳንሞት እኛ እንዳንጠፋ ነውና እኔም ፋኖ ነኝ ብለን ስንንቀሳቀስ ይህንን ምርኩዝና ርዕስ አድርገን ነው እና የምንንቀሳቀሰው። ፋኖነት ይለመልማል። ፋኖ ደግሞ አንዴ አገሩ እስከምድንለት ወደኋላ የሚል ወጣት የለም፣ ሽማግሌ የለም፣ አራሽ የለም፣ እናቶች የሉም። ህፃናቶቹ እያየናቸው ነው። ፋኖ ብለው መመስከር ጀምረዋል። እና ይሄ እኔም ፋኖ ነኝ የሚለው እንቅስቃሴ ያመጣው ውጤት ነውና ይቀጥላል ብለን ነው የምናስበው። ጀርመንም ይህንን መርህ መቼም አናቆመውም ውጤት እስከምናመጣበት ድረስ።
መልካም፣ አመሰግናለሁ። በጣም ጥሩ በሆነ ሁኔታ ነው እየገለጻችሁት ያላችሁት። ውጤቱን በእውነት ደስ የሚያሰኝ ነው። ኢንጂነር መኳንንት ትልቅ አክብሮት አለኝ። ሁሉም ይፈር ትልቅ አክብሮት አለኝ። የምትሰሩት ስራ ልብ ላይ የሚደርስ ነው እና እኔም ፋኖ ነኝ የአንድ ሰሞን እንዲሁ ሰሞነኛ ጫጫታ አይደለም። ይህን በተግባር እያስመሰከራችሁ ነው። በየአካባቢው በተግባር እያየን ነው። ባለፈው ሳምንት አካባቢ ካናዳ ውስጥ ኤድመንተን እንደዚህ አይነት እንቅስቃሴ ነበር። አሁን እንደገና የፊታችን September 3ም ካናዳ ውስጥ አለ። አሜሪካን፣ በሌላውም የዓለም ክፍል ይሄ እንቅስቃሴ ይቀጥላል፣ እየተደረገ ነው ያለው። እስከ መጨረሻው ድል ድረስ የምንቀጥልበት ጉዳይ ነው። ትልቅ ማበረታታት የሚሰጥ ነው እና እስኪ አሁን የቴክኒክ ክፍላችን ያሉትን ፖስተሮች እያሳየን አንዳንድ ነገር እናገርና ወደ ማጠቃለያ ሀሳብ እንሄዳለን። ይሄ እንግዲህ በዛው በጀርመን ሀገር የተደረገ ሰላማዊ ሰልፍ ነው። የሀገራችን ባንዲራ፣ የጀርመን ባንዲራ፣ የኤርትራውያን ባንዲራ ሁሉ ይታይበታል። ይሄ እንግዲህ ትብብር ያለበት ነው። ሌሎቹም ላይ እንደዚሁ እየቀጠለ ያሳየናል። እንደዚህ አይነት እንቅስቃሴያችሁን የሚገልጹ የተለያዩ የፎቶግራፍ መልእክቶች ያሉበት፣ በአማራ ደም የሚጠየቁትን ሁሉ የሚገልጽ የሚያሳይ አለ። ሌሎችም አሉ። እንግዲህ ይሄ እንቅስቃሴ ልጆች የሚታዩበት፣ አሁን ስለ ልጆች ስትናገር ነበር ወንድሜ ሁሉም ይፈር፣ ልጆች ሁሉ አብረው እየወጡ ነው ያሉት። እኔም ፋኖ ነኝ የሚለውን መንፈስ ለብሰው ማለት ነው። አጭር ቪዲዮ ክሊፕ አለች። እሷን ባጭሩ እንሰማና ወደ ማጠቃለያ ሀሳብ እንሄዳለን። ሰዓታችን ስለሚገድበን ብቻ ሰዓታችን እያለቀ ነው። ያችን የቪዲዮ ክሊፕ እስኪ እዚሁ ላይ እንዳለን አብረን እንሰማትና ወደሚቀጥለው የመጨረሻ የመዝጊያ ሀሳብ እንሄዳለን።
የቃል ኪዳኗ ተነሺ ያመነብሽ
መልካም። እንግዲህ በዚህ ውስጥ ይሄን ቪዲዮ የጠየኩበት ምክንያት ስራው እየተሰራ ነው። በግል ጀርመናውያን ዜጎች እንኳ ጀርመናውያን በመካከላችሁ ይታያሉ። በግል ስታነጋግሯቸው፣ መልእክቱን ስታስተላልፉ ትታያላችሁ። ይሄ ትልቅ ስራ ነው። ለአንድ ሰው፣ አንድ ሰው ለአንድ ሰው እንኳ መልእክቱን ማስተላለፍ የኢትዮጵያ መንግስት ተብዬው የአብይ መንግስት፣ የኦነግ መንግስት በህዝባችን ላይ የሚያደርሰውን ጥፋት፣ በፋኖ ላይ የሚያደርገውን ማሳደድ፣ በህፃናት በሴቶች ላይ የሚያደርገውን ግፍ፣ በወለጋ የሚደረገውን ጭፍጨፋ፣ አሁንም እንኳ ሰሞኑን ዛሬ በዜናችን ላይ ለቀነዋል። በኢሊባቡር መቱ ዛሬ ጭፍጨፋ ተደርጓል። እንደነዚህ አይነት ነገሮችን በየጊዜው ያለመታከት ማስተላለፋችሁ ደስ ያሰኛል። በርቱ ነው የሚባለው። ስራችን ብዙ ነው፣ ትግላችን ብዙ ነው፣ እንቀጥላለን። እንዳው ልወስናችሁ በጣም ከይቅርታ ጋር ለ30 ሰከንድ ኢንጂነር የመጨረሻ መልእክት፣ አሁን እግሮች ሁሉ ወደ በርሊን እንዲያመሩ የምታደርጉትን ጥሪ ያሰሙንና በዚህ እናጠቃልላለን።
አመሰግናለሁ። ባጭሩ ነው፣ አሳጥረዋለሁኝ። ምንድን ነው መሰለህ ወንድሜ ጌታቸው፣ አውቆ የተኛ ሲቀሰቅሱት አይሰማም የሚል አይነት ነገር እንዳይሆን ኢትዮጵያዊው ኢትዮጵያዊ በኢትዮጵያዊነት ተደብቆ አማራው በተለይ እባካችሁ መርምሩት። ኢትዮጵያዊ ነኝ፣ ኢትዮጵያዊ ማን ነው ብላችሁ ራሳችሁን ጠይቁ። ህገ መንግስቱ የኔ ነው ወይ ብላችሁ ጠይቁ። አዲስ አበባ የኔ ናት ወይ ብላችሁ ጠይቁ። በጣም ብዙ ጥያቄዎች ለራሳችሁ ጠይቁና ከዛ በኋላ ለራሳችሁ ከእንትናችሁ ከህሊናችሁ ጋር ተነጋገሩ። በዛን ሰዓት መልሱን ለራሳችሁ ስታገኙ ወደኛ እንደምትመጡ በምንም አይነት አልጠራጠርም። እኛ አማራ ነን ብለን ስንታገል ኢትዮጵያዊ አይደለንም አላልንም። እንደውም ኢትዮጵያን የምናድነው እኛ ነን ነው የምንለው። ስለዚህ ኢትዮጵያዊነትን የሚቀማኝ ማንም ሰው የለም። ስለዚህ ኢትዮጵያዊ ነኝ ካልኩ አማራ መነሻዬ ነው። ሌሎቹንም ጠይቋቸው እስቲ፣ በዘር የተደራጁትን ኢትዮጵያዊነት ምንድን ነው ብላችሁ ጠይቋቸው፣ አዳምጧቸው። ስለዚህ እነዚህን ጥያቄዎች ከጠየቃችሁ በኋላ ደግመዋለሁ፣ መልሱን ስታገኙ መልሱ አንድና አንድ ይሆናል። ይኸውም በአማራነት መደራጀቱ ነው። ለምን? ኢትዮጵያን ነፃ እናወጣለን ብለን ስለምናምን። ከማ ጋር? ከፋኖ ጋር። አመሰግናለሁ።
በጣም አመሰግናለሁ ኢንጂነር መኳንንት። ሁሉም ይፈር እንደዚሁ ባጭሩ።
እሺ፣ እኔ በአጭር ነው መናገር የምፈልገው። በፌስቡክ በማህበራዊ ቁጭ ብላችሁ የምትታገሉ ሰዎች ውጡና ታገሉ። ቤታችሁ ቁጭ ብላችሁ የምታለቅሱ ሰዎች ወይም አማራ እንደዚህ ሆነ ብላችሁ የምታወሩ፣ ቤት ጎረቤት ለጎረቤት የምታወሩ ወደፊት ውጡ። አማራ ነኝ ብላችሁ ኑ። አማራ ነኝ ስንል ደረታችንን ነፍተን ምንም አንገት የሚያስደፋ ታሪክ የለንም። ቀጥ ብለን ደረታችንን ነፍተን የሚያስሄድን ታሪክ ነው ያለንና ሁላችንም አማራነታችንን ወደፊት እናበልጽግ። አማራንን ብለን እንምጣ።
ኢንጂነር እንዳለው አማራነት ኢትዮጵያን የሚገፋ አይደለም። ግን ትላንትና እኛ እየተበደልን እየሞትን ያለነው በአማራነት ነውና ሁላችንም ይህንን መልእክት የምታዳምጡ ሁሉም አማራ አማራ ነኝ ብላችሁ ወደፊት ኑ። ወደፊት ስትመጡ አብረን ታግለን አማራነትን እናስከብራለን። አማራነትን ስናስከብር ደግሞ ያችን የምትወዷትን ኢትዮጵያ ታገኟታላችሁ። ግን አማራነታችሁን ሳታስከብሩ ያቺን እንወዳታለን የምትሏትን ኢትዮጵያ አይናችሁ እያየ እንደሚጠፋ ወይም እንደምትበታተን እያያችሁት ነው። ይሄ እውነታ ነው። ምንም የተደበቀ የፖለቲካ የመቀስቀሻ ቃል አይደለም። ስለዚህ የምትወዷትን ለማግኘት መጀመሪያ በራስ በሁለት እግራችሁ ቁሙ ነው የምለው። እኔ ግን አማራ ነኝ። በአማራነቴ ሁላችንም እምኮራ ወጣት ነኝ። ፋኖ ነኝ። ፋኖነት ይለመልማል። እኔም ፋኖ ነኝ። ሁሎች እግሮች ሁሉ ወደ በርሊን ይሄዳሉ።
በጣም በጣም አመሰግናለሁ። አሁን እግሮች ሁሉ ወደ በርሊን ይሄዳሉ፣ መንገዶች ሁሉ ወደ በርሊን ይመራሉ። እኔ ጀርመን በእውነት አኩርታችሁኛል። መጥቼ እስከማይ እቸኩላለሁ። አንድ ቀን በአካልም ደስ የሚል እንቅስቃሴና አሰራር ነው ያላችሁ። በርቱ እንላለን ወገኖቻችን። ቅድም እንዳልኩት በዓለም ዙሪያ እንቅስቃሴው እንደቀጠለ ነው። አሁን ያለፈው weekend በአሜሪካን ሀገር ዳላስ ላይ ከፍተኛ የሆነ የአማራው ቅድም እንደጠቀሳችሁት በአዳራሽም ሳይቀር ስብሰባ ተደርጓል። ጀማል ካውንትስ የተባለ photographer journalist፣ የፎቶግራፍ journalist በኢትዮጵያ ሄዶ ያነሳቸው ፎቶግራፎችን በዛ ቦታ ላይ ቀርበዋል። አሁንም እንቅስቃሴው ይቀጥላል። ወደ አውሮፓም ተዘጋጁ፣ መምጣቱ አይቀርም። እዛም እንግዲህ ከእናንተ ጋር ነው ይህን ስራ ይዞ ሊቀርብ የሚችለው። የፊታችን አሁን weekend ላይ ደግሞ አንድ አንድ ደርሶ ከሆነ ምናልባት ቴክኒክ ክፍላችን ያቀርብልናል። የዚሁ እኔም ፋኖ ነኝ ንቅናቄ በቃ enough ብሏል። ደግሞ አትላንታ የሚገኘው የአማራ ማህበር ተጠያቂነቱን የአብይን መንግስት ተጠያቂነት ይዞ ይወጣል። እናንተ August 26 አለ። August 27 በማግስቱ እኔም ፋኖ ነኝ የሚለው ንቅናቄ አሁንም በቃ ብሎ በአትላንታ ትልቅ የሆነ ጥሪ ተደርጓል። ይሄ state sponsored የሆነው በአማራ ላይ የሚደረገው genocide በቃ ነው። ልክ ያው ሁላችንም አንድ ድምፅ ነው ያለን በመላው ዓለም። እኔም ፋኖ ነኝ አትላንታ ጆርጂያ ጥሪው ተደርጓል። በ 10 AM ላይ ነው እንግዲህ August 27 10 AM ላይ CNN Center ፊት ለፊት ነው ይሄ የሚደረገው። CNN የተሰኘው የሚዲያ ዋና ጣቢያ ያለው አትላንታ ላይ ነው። እዛ ቦታ ላይ ይሄም ይደረጋል። እኔም ፋኖ ነኝ በበርሊን ጀርመን August 26፣ August 27 ደግሞ በአትላንታ CNN በር ላይ ይኸው እንቅስቃሴ ይደረጋል። የተቀናጀና የተባበረ ንቅናቄ እየተደረገ ነው። በእውነት አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናለሁ። እንገናኛለን። Live ም ከእናንተ ጋር ይሄን ስራ እንሰራለን። ኢንጂነር መኳንንት ከትልቅ አክብሮት ጋር ምስጋናዬ ከፍ ያለ ነው። ወንድሜ ሁሉም ይፈር ከአክብሮት ጋር ምስጋናዬ ከፍ ያለ ነው። በሚቀጥለው እስከምንገናኝ ድረስ ደህና ቆዩን። ውድ የማገር መገናኛ ቤተሰቦች፣ እንግዲህ በዛሬው ዕለት ያዘጋጀንላችሁ ፕሮግራም ይህንን ይመስላል። በነገው ዕለት በሌላ ልዩ ዝግጅት እስከምንገናኝ ድረስ ደህና ቆዩን። መልካም ጊዜ።